በአጼ ምኒልክ ዘመነ መንግስት የተጀመረው ዘመናዊ ትምህርት በኢትዮጵያ ዛሬ ላይ እስኪደርስ ወጣ ገባ ያለበት፣ ከእንከኖች ያልጸዳ ነው ተብሎ ይወቀሳል። ዛሬ ላይ ላለችው ኢትዮጵያም ያበረከተው ጥቅም ሆነ ጉዳት ዘርፉን የመጀመሪያ ተጠቃሽ ያደርገዋል። የኢትዮጵያ ትምህርት ስርዓት ከጅማሬው አንስቶ ከሌሎች ሀገራት የተቀዳ፣ ሀገር በቀል እውቀቶችን፣ ማህበረሰባዊ እድገቶቻችንን ያላካተተ፣ ከባህሎቻችንና ከአኗኗራችን ጋር ያልተዛመደ፣ ከታሪካችን ጋር ያልተዋሃደ ነው እየተባለም በተለያዩ ምሁራን ሲወቀስ ይታያል። በ1986 ዓ.ም. በኢህአዴጉ መራሽ መንግስት የወጣው የትምህርትና ስርዓት በተደራሽነት ላይ ያለው መልካም የሚባል ውጤት ቢኖረውም በተቃራኒው በግብረ ገብነት የበለጸገ፣ በሀገራዊ እይታ የዳበረ፣ አንድነትንና ኢትዮጵያን የሚያስተሳስር አስተሳሰብ ያለው ትውልድ እንዳልፈጠረም ይነሳበታል። ይህን ችግር ለመቅረፍ ደግሞ የትምህርትና ስልጠና ስርዓታችን ምን ይመስላል፣ ምንስ ጉድለት አለበት የሚለው በጥናት መለየት ተችሏል የሚሉት በትምህርት ሚኒስቴር የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚ የሆኑት ዶክተር ቴዎድሮስ ሸዋንርገጥ ለትምህርትና ስልጠና ፖሊሲው መሻሻል ዋናው ምክንያት የትምህርት ጥራት ችግር ነው ይላሉ።
በመሰረታዊነት የጥራት ችግሮች ናቸው። የትምህርት ጥራት እያሽቆለቆለ ነው። ቅድመ መደበኛና አንደኛ ደረጃ፣ የሁለተኛ ደረጃ፣ የመምህራን ትምህርት፣ የቴክኒክና ሙያ፣ የከፍተኛ ትምህርት እንዲሁም የአጠቃላይ የፖሊሲ ጉዳዮች፣ የትምህርት አስተዳደር ጉዳዮች ችግሮች ተብለው የተለዩ ናቸው።
በቀድሞው የትምህርትና ስልጠና ስርዓት የነበረው የትምህርትና ስልጠና ችግር በዋናነት የተነሳውም የትምህርት ጥራት በተማሪዎች ውጤት ላይ ያስከተለው ዳፋ ቀላል እንዳልሆነው ዶክተር ቴዎድሮስ ሸዋንርገጥ የሚያነሱትም።
የጥራት ችግር ደግሞ ሄዶ ሄዶ የተማሪ ውጤት ላይ፣ የተማሪ ውጤት ደግሞ እያሽቆለቆለ ነው። በየደረጃው የሚታየው የፈተና ውጤት፣ አገር አቀፍ የምዘና ውጤቶች የሚያሳዩት እነኚህ ናቸው። ይሄም ደግሞ ሄዶ ሄዶ ምንድነው ችግሩ የሚያመጣው? ከመምህራን ምልመላ፣ አሰለጣጠን፣ ከስርዓተ ትምህርት ዝግጅት እነኚህ ላይም ያመጡት የነበሩ ችግሮች ናቸው። ዞሮ ዞሮ የትምህርትና ስልጠና ችግሮች የሚሆኑት ማለት ነው።
የስርዓተ ትምህርት ቀረጻ ቀጣዩን ትውልድ በማነጽ ሀገርን ለማሻገር የሚረዳ እንደመሆኑ መጠን በትምህርት ፍኖተ ካርታው ላይ የተመላከቱ ጉዳዮችን አካቶ የተዘጋጀው አዲሱ የትምህርት ስርዓት በተማሪዎች የትምህርት ውጤት ላይ፣ በመምህራን ስልጠና እንዲሁም በአጠቃላይ የትምህርት ስልጠና ላይ ለውጥ ያመጣል ተብሎ የታመነበት እንደሆነ ነው ዶክተር ቴዎድሮስ ሸዋንርገጥ የሚገልጹትም።
አሁን ባለው ጅምር ብዙ አዳዲስ ነገሮች ተሰርተዋል። የተማሪውን ውጤት ለማሻሻል የሚረዱ የስርዓተ ትምህርት ለውጦች፣ ይህንን ደግሞ ለማድረግ መምህራኑን የማዘጋጀት ስራዎች እየተሰሩ ናቸው። እነኚህ ዝግጅቶች ገና ወደ ተግባር እየገባንባቸው ናቸው እና እነኚህ ለውጦች ተደምረው ነው በኋላ ላይ ውጤት የሚያመጡት።
በቀድሞ የትምህርት ስልጠና ፖሊሲ ላይ በተማሪዎች ግብረ ገብነት የሚነሳበትን ጉድለትና ክፍተት አዲሱ ስርዓተ ትምህርት በምን መንገድ ይቀርፏል የሚል ጥያቄም ከዋልታ ቴሌቪዥን የቀረበላቸው ዶክተር ቴዎድሮስ ከ1 እስከ ስድስተኛ ክፍል እንደ አንድ ትምህርት ይሰጣል ሲሉም ተናግረዋል።
አሁን የዚህ የተማሪዎች የግብረ ገብ እንትን ለመቅረፍ የግብረ ገብ ትምህርት ከ1 እስከ 6 ይሰጣል በአዲስ መልክ ማለት ነው። ይሄ ሄዶ ምናልባት ወደፊት ለውጥ ያመጣል ተብሎ የታመነበት ነው። ግብረ ገብ ትምህርት ደግሞ ዝም ብሎ በትምህርት ቤት ብቻ በመስጠት ለውጥ ይመጣል ማለትም ሳይሆን አጠቃላይ ህብረተሰቡንም ማስተማር፣ ወላጅን ማስተማር፣ ህብረተሰቡን ማስተማር ይጠይቃል። ስለዚህ የሁሉም ኃላፊነት መሆን አለበት። ትምህርት ቤት በእርግጥ ተማሪው ማስተማር ይቻላል። መጽሐፍቶቹ ተዘጋጅተዋል። እሱን ተግባራዊ ስናደርግ በሂደት ለውጥ ይመጣል። ማለትም ህግን ማክበር፣ ራስን ማክበር፣ ሰውን ማክበር፣ ወላጅን ማክበር።
አዲሱ የትምህርትና ስልጠና ስርዓት ተቀርጾ ወደ ተግባር ሲገባ አንዱ ችግር የሚሆነው ከተለወጠው የትምህርት ስርዓት ጋር የሚሄድ የሚናበብ መምህር የማዘጋጀቱ ተግባር ቀላል የሚባል አይደለም። የትምህርት ሚኒስቴር የመምህራንን አቅም ለማጎልበት ስራዎችን ጀምሯል የሚሉት የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚው የትምህርት ተዋናያኑ የድርሻቸውን ከተወጡ ውጤታማ መሆን ይቻላል ብሏል።
አዲስ ስርዓተ ትምህርት ዘንድሮ ከቅድመ አንደኛ እስከ ስምንተኛ ክፍል ጀምረናል ሙሉ ትግበራ። ስለዚህ ይህ ሙሉ ትግበራ የሁላችንም ኃላፊነት ስለሆነ በአግባቡ ከተገበር ነው ውጤታማ እንሆናለን። ከ9 እስከ 11 ዘንድሮ ሙከራ ነው። በሚቀጥለው ዓመት 2016 ነው ወደ ሙሉ ትግበራ የምንገባውና ሁሉም ባለድርሻ አካላት እነኚህ የተዘጋጁትን ስርዓተ ትምህርት ሰነዶች እያየ አስተያየት መስጠትና እንዲዳብር የበኩሉን አስተዋጽኦ እንዲያደርግ ነው የምጠይቀው።
ሀገር የሚገነባው በጠንካራ የትምህርትና ስልጠና ስርዓት እንደመሆኑ መጠን ዘርፉ ማበርከት ያለበትን ሀገራዊ እሳቤ ያለው፣ በስነ ምግባር የታነጸ፣ ሀገር በቀል እውቀቶችን የተረዳ ትውልድ እንዲፈጠር ተማሪዎችና ወላጆች የራሳቸውን አበርክቶ ማበርከት አለባቸው። መንግስትም ያሰበው እንዲሳካ በስርዓተ ትምህርቱ ለሚነሱ ጉድለቶች በየጊዜው እየነቀሰ በማስተካከል ለውጤታማነቱ ሊተጋ ይገባል።